የአዳማ ከተማ ገቢን በማሳደግ በመሰረተ ልማት ዝርጋታና በመሬት አስተዳደር አጠቃቀም ለሌሎች ከተሞች አርአያ መሆን ችላለች። በተጠናቀቀው በጀት ዓመትም ከ3.2 ቢሊዮን ብር በላይ ገቢ አግኝታለች። የታቀዱ የልማት ስራዎች በታለመለት ጊዜ መጠናቀቁንም የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ ይናገራሉ።
አጠቃላይ ከተማዋን የሚቀይሩ ፕሮጀክቶችን በጥናት ላይ የተመሰረተ ከመስራት አንጻር አጠቃላይ ሲገመገም የፕሮጀክት አፈጻጸሙ ከጊዜ ወደ ጊዜ እየተሻሻለ የመጣበትና ትልልቅ ፕሮጀክቶች በከተማው አቅም የማይታሰቡና ግን የሰራ ናቸው። ያው እነዚህ ወጣ ያሉ ከተሞች የማይችሉ ነው ተብሎ ትልልቅ አስፋልቶችን የተሰራበትና በዚህ ስራ ውስጥ የህብረተሰብ ተሳትፎ በጣም እየጎላ የመጣበት መሆኑን ነው ያየነው።
የከተማና መሰረተ ልማት ሚኒስቴርም የ2014 በጀት ዓመት አፈጻጸምና የ2015 በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር በአዳማ ከተማ ምክክር አካሂዷል። በተጠናቀቀው በጀት ዓመት የዜጎችን ማህበራዊና ኢኮኖሚያዊ ተጠቃሚነትን ለማሳደግ ሚና ያላቸው መሰረተ ልማት ዝርጋታዎች መከናወናቸውን የከተማና ልማት ሚኒስትር ጫልቱ ሳኒ ገልጸው በጦርነት የተጎዱ ከተሞችን መልሶ የማቋቋም ስራ መሰራቱንም ነው የተናገሩት።
የከተማ መሰረተ ልማት እና የተቋም አቅም ግንባታ የሚባል ፕሮጀክት UIDP በሚባለው በተለምዶ የምንጠራው ፕሮጀክት አለ። ይሄ ፕሮጀክት እንግዲህ በተጨባጭ የከተሞችን መሰረተ ልማት ፍላጎት ማሳካት የቻለ፣ የከተማን አቅም ከጊዜ ወደ ጊዜ እያሳደገ የመጣ፣ የኢንቨስትመንት ፍልሰቱንም ይሁን የከተማ ነዋሪውንም ፍላጎት ከጊዜ ወደ ጊዜ ፍላጎቱን እያሳካ የመጣ ትልቅ ግዙፍ ፕሮጀክትና ሕልውና ያለው ፕሮጀክት፣ በነበረን ከክልል ጋር በነበረን እንዲሁም ከተሞች አካባቢ በነበረን የስራ እንቅስቃሴም ተጨባጭ ለውጥ ማምጣት የቻለ ፕሮግራም ነው። ሀገራችን ዘንድሮ በጸጥታው ምክንያት ብዙ ፕሮጀክቶች ወደኋላ የቀሩበት፣ የነበሩ መሰረተ ልማቶች የወደሙበትም አጋጣሚው እንደነበረ ሁላችንም እናውቃለን። እሱንም መልሶ ከመጠገን አኳያ፣ እሱንም መልሶ ወደ ህዝብ አገልግሎት ከማድረስ አኳያ፣ በእቅድ የተያዙ ስራዎችን ከመስራት አኳያ ወደ nearly 78% ገደማ በአዳዲስ መንገዶች ስራ፣ በከባድ ጥገናና በመለስተኛ ጥገናም ስራ የተሰሩ ስራዎች የሚበረታቱ ስራዎች ናቸው ብለን መውሰድ እንችላለን።
የመሰረተ ልማት ዝርጋታዎችን በመጠንና በጥራት ማሻሻል፣ የመኖሪያ ቤት እጥረትን መንግስትና አልሚዎችን በማሳተፍ መቅረፍ የቀጣይ ዓመት የትኩረት አቅጣጫ መሆናቸውን ሚኒስትሯ ጫልቱ ገልጸዋል። በጦርነቱ ከተጎዱ ከተሞች ውስጥ በአማራ ክልል የምትገኘው የኮምቦልቻ ከተማ አንዷ ናት። ከተማዋን በመልሶ ማልማት ወደ ነበረችበት እንድትመለስ መደረጉን የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚር ይገልጻሉ።
33 ፋብሪካዎች በራሳቸው አቅም በመነሳሳት ወደ ስራ ገብተዋል። ሆቴሎቹም ነጋዴዎቹም ወደ ስራ ገብቶ ማንኛውም አካል አሁን ከተማው ውስጥ ቢመጣ ይሄ ጦርነት በጦርነት የተጎዳ ነበር ወይ ለማለት አንችልም። ሁለተኛ የተደረገው በመንግስት በኩል መልሶ ማቋቋም ስራ ላይ በመጀመሪያ በጣም እናመሰግነው የከተማ ልማት ሚኒስቴር ከሴፍቲነት ጋር በተያያዘ የከተማ መሰረተ ልማትን ከመሟላት አንጻር ለእኛ ከተማም ሁለት ፕሮጀክቶች ሰጥቶን ነበርና የአንድ ማዕከል ግንባታና የትምህርት ቤት ግንባታ በዚህ 3 ወር ውስጥ አሁን ስራው ተጠናቆ ለምረቃት ደርሷል በአጭር ጊዜ።
በኢትዮጵያ ከ2500 በላይ ከተሞች እንዳሉና ከ25% በላይ የሚሆነው ሕዝብ በከተሞች እንደሚኖር ከከተማና መሰረተ ልማት ሚኒስቴር ያገኘነው መረጃ ያመለክታል።